አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። ዕለተ ረቡዕ የሰዓቱን መረጃዎች የምናደምጥበት ሰዓት ላይ እንገኛለን። ከዜናው ጋር አብሬያቸው የምቆየው ኡመር ደሴ ቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like ና share በማድረግ እውነተኛ መረጃ እንድታገኙ ጠቁምኩኝ። እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመረጡ ዋና ዋና መረጃዎች መካከል በራያ ቆቦ እጅግ በጣም አስቸጋሪ የሆነ በተለይ የውሃ ድርቅ ተከስቷል። በተለይ ደግሞ የቆቦ ሕዝብ ጦርነቱ ራያ መሬት ላይ ከገባ ጀምሮ በከፍተኛ የውሃ ችግር እየተሰቃየ እንደሆነ መረጃዎች እየወጡ ነው። እነዚህና በርካታ መረጃዎች እናደምጣለን። ሌላው ደግሞ በአፋርና እንዲሁም ደግሞ በአማራ ክልል አሁንም ጦርነቱ እንደቀጠለ ነው። በተለይ አማራ ክልል ላይ ሰርጎ በመግባት የተለያዩ ሙከራዎችን እያደረገ ይገኛል። አሸባሪው የህወሓት ቡድን አሁንም ጦርነቱን አጧጥፎ ቀጥሏል። እንዲሁም የሸኔ ቡድን በአማራ ህዝቦች ላይ አሁንም አሰቃቂ ግድያ እየፈጸመ ይገኛል። ከዚህ ጋር ተያይዞ እስካሁን ድረስ መንግስት ያለው ነገር የለም። በተለይ መንግስት ዝምታና አሁንም የአማራ ሰቆቃ እጅግ በጣም የከፋ ሆኗል። በተለይ ደግሞ ከጦርነቱ ጋር በተያያዘ በአፋርም በኩል አሸባሪው የህወሓት ቡድን የአፋር ንጹሐንን እየገደለ ይገኛል። በዚህ በኩል ደግሞ አሸባሪው ሸኔ አሁንም የአማራን ህዝብ እየጨፈጨፈ ይገኛል። አማራ ክልል ድረስ ወደ ባህር ዳር ድረስ ዘልቆ በመግባት የተለያዩ ወንጀሎችን እየፈጸመ የሚገኘው አሸባሪው የሸኔ ቡድን አሁንም በመንግስት እንደሚደገፍና መንግስት ደግሞ ለዚህ እስካሁን ድረስ አፋጣኝ ምላሽ ባለመስጠቱ እጅግ በጣም ነዋሪዎች እየተሰቃዩ እንደሆነና በተለይ የአማራ ህዝብ አሁንም ዝምታውን በመምረጡና በተለይ ፖለቲከኞች ደግሞ ይህንን ጉዳይ ለመንግስት ባለማቅረባቸው የተነሳ አሁንም ግድያውና ጭፍጨፋው እንደቀጠለ ነው። ይህ በእንዲህ እንዳለ በተለይ ደግሞ በወለጋ አሁንም አማራዎች እየተሰቃዩ እየተገደሉና እየተጨፈጨፉ ነው። እስካሁንም ድረስ እንግዲህ መንግስት ያለው ነገር የለም። ይህ ጉዳይ እጅግ በጣም አሳሳቢ ይሆናል። ከአዲስ አበባ ወደ ባህር ዳር በሚወስደው መንገድ ጎሃ ጽዮን ላይ በተለይ በዛሬው ዕለት በርካታ ንጹሐን የአማራ ተወላጆች በሸኔ መገደላቸው ተሰምቷል። እንግዲህ አሸባሪው የሸኔ ቡድን በክልሉ ሳይቀር አማራ ክልልም በመግባት የአማራን ሕዝብ ካላጠፋው በማለት አሁንም ግድያውን ተያይዞታል። በትናንትናው ዕለት ደግሞ በአፋር ሎጊያ ከተማ ውስጥ እብድ መስላ የተለያዩ ቆሻሻ እየለቃቀመች የተለያዩ ቦምብና የመገናኛ ሬዲዮን በተለይ ለማስተኮስ ስትቅደረደር ወይም ደግሞ ሙከራ ስታደርግ የነበረች የትግራይ አንዲት ወጣት በቁጥጥር ስር መዋሏ ተሰምቷል። የህወሓት ቡድን ከጅምላ እስከ ችርቻሮ ዘረፋ በአፋር ክልል በርካታ ነገሮችን ማውደሙና ለዳግም አሁንም ቅኝ ግዛት ወይም ደግሞ ለዳግም ምዝበራ አፋር ክልል መግባቱ እጅግ በጣም አነጋጋሪና በተለይ ደግሞ የመንግስትን ዝምታ እጅግ በጣም ህዝብ ህብረተሰቡን ማስቆጣቱ በ social media እየተዘዋወረ ይገኛል። በአሁኑ ሰዓት ወልዲያ፣ ቆቦ፣ ሀራና መርሳ ስልክ አገልግሎት ተቋርጧል። ችግሩም እንደሆነ እስካሁን ድረስ የታወቀ ነገር የለም። በሌላ በኩል ኢትዮጵያና ኤርትራ በአሰብ ወደብ በኩል በባቡር ሊገናኙ እንደሆነ መረጃዎች እየወጡ ነው። የህወሓት ታጣቂዎች በአማራ ክልል ሰላማዊ ዜጎች ላይ ግድያን ጨምሮ አስገድዶ መድፈርና ዘረፋ እንደፈጸሙ አምነስቲ ኢንተርናሽናል ገልጿል። ክቡራት አድማጮች፣ እነዚህና በርካታ ዝርዝር መረጃዎችን የምናደምጥበት ሰዓት ላይ እንገኛለን። በተለይ ደግሞ በሳውዲ አረቢያ በእስረኞች ጉዳይ እና አንዱ ደግሞ ተፍትሽ በሚባለው ጉዳይ መረጃዎች የምንለዋወጥበት ሰዓት ላይ እንገኛለን። አብራችሁ እንድትቆዩ በአክብሮት እጋብዛለሁ። ወደ ቀዳሚው መረጃ አመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም የቆቦ ህዝብ ጦርነቱ ራያ መሬት ላይ ከገባ ጀምሮ በከፍተኛ ውሃ ችግር እየተሰቃየ መሆኑን ከስፍራው ያሉ ወንድሞቻችን መረጃዎችን አድርሰውናል። ውሃ ምንም አይነት መተኪያና ማስተካከያ የሌለው ለሰው ልጅም ህይወት ከአየር ቀጥሎ የሚያስፈልግ ጉዳይ ነው። ውሃ በሌለበት ቦታ ሁሉ ህይወት ያለው ነገርም ፈጽሞ ሊኖር አይችልም። ስለዚህ ውሃ ህይወት ነው። በተለይ ውሃ እንኳን ለሰው ልጅም ለእጽዋትና ለእንስሳትም ምን ያክል አስፈላጊ መሆኑ ይታወቃል። የሰው ልጅ ታዲያ በዱንያ ላይ ሲኖርም ሲማርም ሆነ ሲመራመር የትኛውንም ነገር ሲሰራ ውሃ ያስፈልገዋል። የትኛውም የፋብሪካም ሆነ የእጅ ስራም ውጤቱ ከውሃ ጋር እየተቆራኘ ነው። ግንባታም ሆነ እርባታም፣ ግብርናም ሆነ ኢንዱስትሪው ቅድሚያ ውሃ ያስፈልገዋል። ታዲያ የቆቦ ህዝብ እጅግ በጣም በመከራ ላይ ይገኛል። እስካሁን ድረስ የራያ ቆቦ ህዝብ ውሃ ለማግኘት ህይወት ለማስቀጠል በየወንዛ ወንዙ በመከራተት ለአንድ ዓመት ከሩብ ጉዳይ
መቸገራቸው እየተገለጸ ይገኛል።
ታዲያ ለዓመታት ሲሰቃይ የቆየው የራያ ቆቦ ህዝብ አሁንም መንግስት በአፋጣኝ ችግሩን በመፍታትም ለህብረተሰቡ ይድረስልን ሲል ተደምጧል። በሌላ መረጃ በትናንትናው ዕለት በአፋር ሎጊያ ከተማ ውስጥም እብድ መስላ የተለያዩ ቆሻሻ እየለቃቀመች የተለያዩ ቦምብ የመገናኛ ሬዲዮ ይዛ ስትንቀሳቀስ የነበረች አንዲት የትግራይ ወጣትም በአካባቢው ማህበረሰብ ጥቆማ በሎጊያ ፖሊስ ቁጥጥር ስር ውላለች። የአፋር ወጣት ከጸጥታው ኃይል ጋር እኩል አካባቢውን ነቅቶ በመጠበቁ የጠላት ሴራን በየጊዜው እያከሸፈ ይገኛል። በሌላ በኩል ደግሞ እጅግ መልስ የታጣለትና በተለይ መንግስት እንደሚደግፈው የሚያስመስልም የአሸባሪው የሸኔ ጉዳይ ነው። አሸባሪው ሸኔም በኦሮሚያ ክልል ሰሜን ሸዋ ዞን ወርጃርሶ ወረዳ ሸንኮራ ቀበሌ አርሶ አደሮችን አግቶ በመውሰድ መግደሉን የአካባቢው ነዋሪዎች ገልጸዋል። በተለይ ነዋሪዎቹ እንደሚሉት 24 ሰዎችን ከሸንኮራ ቀበሌ አግቶ መውሰዱን የገለጹት ነዋሪዎቹም የተወሰኑትን ከ100 ሺህ እስከ 200 ሺህ ብር እየተቀበሉ መልቀቃቸውን ገልጸዋል። በተለይ መክፈል ያልቻሉትን እዛው እንደገደሏቸውም አክለዋል። በዚህም ዛሬ ብቻ የሰባት ሰዎችን መርዶ መስማታቸውንም አክለው ገልጸዋል። አሸባሪ ቡድን ፖለቲካ በማያውቁ አርሶ አደሮች ላይ እየፈጸመ ያለውን ግድያ አጠናክሮ መቀጠሉን ነው አስተያየት ሰጮቹ የጠቆሙትም። በተለይ ቤተሰቦቻቸው ታግተው የተገደሉባቸውና የአካባቢው ነዋሪዎችም ቤተ ክርስቲያን ሄደው እርማቸውን ካወጡ በኋላ በጎሃ ጽዮን ከተማ ፖሊስ ጣቢያ በመሄድ ተቃውሞ ማሰማታቸውን የመረጃ ምንጮቻችን ገልጸዋል። በተቃራኒው ምክንያት ደግሞ ከጎሃ ጽዮን ባህር ዳርና ጎንደር የሚወስደው የአባይ በረሃ መንገድ መዘጋቱንም አክለው ገልጸዋል። በተለይ አሸባሪው ሸኔ እያደረጋቸው ያሉት ጉዳይ እስካሁን ድረስ እልባት ያልተሰጡትና በተለይ መንግስትም ችለትነቱን ያሳየበት ጉዳይ ነው። ከአዲስ አበባ ወደ ባህር ዳር በሚወስደው መንገድ ጎሃ ጽዮን
በርካታ የአማራ ንጹሐን ዜጎች መገደላቸው ተሰምቷል።
በሌላ በኩል የህወሓት ቡድን ከጅምላ እስከ ችርቻሮ ዘረፋ በአፋር ክልል እየፈጸመ ነው። አሸባሪ ህወሓት ለ27 ዓመት እንደፈለገ የአፋርን ክልል ሀብት ሲመዘብርና ሲያዝመዘብር እንዲሁም የክልሉን ፖለቲካ፣ ኢኮኖሚያና ማህበራዊ እንቅስቃሴ እንዳሻው ሲዘውር እንደነበር ይታወቃል። በዚህም የአፋር ህዝብ በገዛ መሬቱ የበይ ተመልካች ሆኖ ለምን የሚል ጥያቄ የሚያነሱ ዜጎችንም የተለያዩ ስያሜ በመስጠትም ጎሳን ከጎሳ እንዲጋጭ እንቅስቃሴና በተለይ በተለያዩ ሴራ በማድረግ የማራቆትና እንዲሁም ከፍተኛ ሴራውን ሲሰራ ቆይቷል። ዛሬ ላይም ቡድኑም ለ27 ዓመት አፋርን ሲመዘብር የቆየውን በተደራጀ ኃይል በታገዘ መልኩ ወደ አፋር ክልል ዘልቆ አራት ዞኖች ውስጥ በመግባት የጅምላ ጭፍጨፋ የአፋር ህዝብ ላይ በፈጸመው በተለይ ሀብትና ንብረትን በማውደም በመዝረፍ አሸባሪ ህወሓት አሁንም አፋርን የመመዝበር ህልሙን አጠናክሮ ቀጥሏል። በተለይ አሸባሪ ህወሓት እንደ አዲስ ወረራ እየፈጸመ ባሉበትም በኪልበቲ ረሱ ዞን በርካታ ንጹሐን ሴቶችና አዛውንቶችን በጅምላ ጨፍጭፏል። ከ300 ሺህ በላይ ዜጎችም ከቀያቸው እንደተፈናቀሉ ተነግሯል። በተለይ በዚህ ወረራም ህጋዊ ደብዳቤ ማህተምና ፊርማ ያለው ደብዳቤ በማስያዝ በኪልበቲ ረሱል ወረዳ በወረረባቸው አካባቢዎች ላይ በተለይ ጨው፣ በርበሬ፣ ስኳር፣ ዘይት፣ ፓስታ፣ መኮረኒ ወዘተም ከአርብቶ አደሩ የዘረፏቸውን አስቤዛም በጅምላና በችርቻሮ ይዘው እንዲመጡም ልከዋል። በተለይ ሁሌም ከዘረፋና ከሌብነት የማይወጣው አሸባሪ ቡድን ህወሓት ዛሬም በወረራ በከባድ መሳሪያ በመታገዝ በጅምላ ከሚጨፈጭፏቸው ንጹሐን ዜጎችና ከቤት ንብረታቸው ያፈናቅሏቸውን ንብረት በመዝረፍ የአፋርን ሀብትና ንብረት ከዚያም አልፎም የአፋርን መሬት ወደ ትግራይ በማካለል ታላቋን ትግራይ ሪፐብሊክ የመመስረት ቅዠታቸውን ለማሳካት በአፋር ህዝብ ላይ ከፍተኛ ጉዳት በማድረስ ላይ ይገኛሉ። በተለይ ታሪካዊ የአፋር ህዝብ ጠላት አሸባሪ ህወሓት የአፋር ህዝብን ለመጉዳትና መሬቱን ለመቀማት ለበርካታ ዓመታት ሲሰራ የነበረውን የኢኮኖሚ፣ ማህበራዊና ፖለቲካዊ ሴራ ይፋ በማውጣት ጠላትነቱን ንጹሐንን በመጨፍጨፍ ሀብትን ንብረቱን ጨውና በርበሬ ሳይቀርም በይፋ መዝረፉ አረጋግጧል። በዚህም በተገኘው ደብዳቤ ዘረፋው የመጀመሪያ ሳይሆን ካሁን በፊትም እየዘረፉ እንደሚወስዱት እንደተለመደው በማለት ይገልጻሉ። ቡድኑ ንጹሐንን በጅምላ መጨፍጨፍና ሀብት ንብረት መዝረፉንም ተያይዘውታል። የአፋር ህዝብም ወረራውን ቡድን ወሮም የያዛቸውን የአፋር አካባቢዎችን ለማስለቀቅ ብርቱ ተጋድሎ እያደረገ ይገኛል። በሌላ መረጃ በአሁኑ ሰዓት ወልዲያ፣ ቆቦ፣ ሀራና መርሳ ስልክ እንደማይሰራ ምንጮቻችን አረጋግጠዋል። በተለይ እነሱ ካልደወሉ በስተቀረ ምንም አይነት የስልክ ግንኙነት የለም። በሌላ በኩል አስደሳቹ ዜና ኢትዮጵያና ኤርትራ በአሰብ ወደብ በኩል ባቡር ሊገናኙ ነው። በተለይ የጣሊያን መንግስት ባደረገው ጥናት ኢትዮጵያ በአሰብ ወደብ ተጠቃሚ እንድትሆን በትንሽ ወጪ ኢትዮጵያና ኤርትራን በባቡር ትራንስፖርት ማገናኘት እንደሚቻልና ወጪውንም እንደምትሸፍን መግለጿን ሪፐብሊኩ ዘግበዋል። ይህ ደግሞ ለኢትዮጵያና ለኤርትራ ታላቅ አስደሳች ዜና ሆኗል። በሌላ በኩል ህወሓት ታጣቂዎች በተለይ በአማራ ክልል ሰላማዊ ዜጎች ላይ ግድያን ጨምሮ አስገድዶ መድፈር፣ ዘረፋ እንደፈጸሙ አምነስቲ ኢንተርናሽናል ገልጿል። አምነስቲ ኢንተርናሽናል አሸባሪውና ወራሪው የህወሓት ቡድን በአማራ ክልል ሰላማዊ ዜጎች ላይ ግድያን ጨምሮ አስገድዶ መድፈርም እንዲሁም ዘረፋ እንደፈጸመ አመላክቷል። በተለይ ተቋሙ ዛሬ ባወጣው ሪፖርት ነው በክልሉ የተለያዩ አካባቢዎች የሽብርተኛው ህወሓት ቡድን ግብረ አበሮቹ ሰላማዊ ሰዎችን መግደላቸውን፣ በቡድን ሴቶችን መድፈራቸውንና የግልና የህዝብ ንብረቶችን መዝረፋቸውን ያስታወቀው። በጭናና በቆቦ አካባቢዎች የተፈጸመው አረመኔያዊ ድርጊትም በሽብር ቡድኑ ታጣቂዎች እንደተፈጸሙ ነው በሪፖርቱ የተመላከተው። የሽብር ቡድኑ ታጣቂዎች ሊከተሏቸው የሚገቡትን መሰረታዊ የዓለም አቀፋዊ የሰብአዊ ሕግ ደንቦችን ችላ ማለታቸውን የሚናገሩት በአምነስቲ ኢንተርናሽናል የምስራቅ አፍሪካና ታላላቅ ሐይቆች አካባቢ ምክትል ዳይሬክተር ሳራ ጃክሰን በአማራ ክልል የተለያዩ አካባቢዎች በሰው ልጆች ላይ አረመኔያዊ ድርጊትና የጦር ወንጀሎችን የሚያሳዩ መረጃዎች ከጊዜ ወደ ጊዜ እየጨመሩ መምጣታቸውንም ጠቁመዋል። በስተመጨረሻም በሳውዲ አረቢያ እስር ቤት የሚገኙ ኢትዮጵያን እየተሰቃዩና ለተለያዩ ሞትና ለተለያዩ በሽታዎች እየተጋለጡ እንደሆነ ምንጮቻችን አረጋግጠዋል። በተለይ እስካሁን ድረስ በመንግስት እልባት ያልተሰጠው በሳውዲ አረቢያ የሚገኙት ኢትዮጵያን ስቃያቸው ከፍተኛ ሆኗል። ነገር ግን ከዚህ ጋር ተያይዞ በተለይ በዛሬው ዕለት የተወሰነም አስደሳች የሚመስሉ መረጃዎች ይወጡ ነው። በእስር ቤት የተለያዩ አደረጃጀት እየተደረጉና እንዲሁም ለበረራ የተለያዩ ድርጊቶችና አፈጻጸሞች እየተዘጋጁ ነው። በተለይ በእስር ቤትም የተጀመሩት ጅማሬዎች እጅግ በጣም አስደሳች ናቸው። የተለያዩ ኢትዮጵያውያን ፎርም እየሞሉ ነው። በቀጣይም በረራ እንደሚጀመር ምንጮቻችን አረጋግጠዋል። በሌላ በኩል በውጭ የሚኖረው ኢትዮጵያዊ ማንኛውም ሕጋዊ መስመር ተከትሎ እንዲጓዝና ያላስተካከለም እንዲያስተካክል እፎይታ ተሰጥቷል። ይህ ደግሞ እስከ 6 ወርም ይቆያል የሚባሉ ምንጮችም እየተናገሩ ነው። ያም ሆኖ ግን የተፍትሹ ጉዳይ እስካሁን ድረስ አልቆመም። ይህ በእንዲህ እንዳለ ማንኛውም ኢትዮጵያዊ ሳይዘናጋ ማስተካከል ያለበትን ጉዳይ እንዲያስተካክልና በተለይ በኤምባሲ በኩል የሊስ ኤምባሲ ጉዳይ ስለተጀመረ ሁሉም ሰው የራሱን እንቅስቃሴና ሕጋዊ መንገድ እንዲከተልም አስጠንቅቀዋል። ክቡራት አድማጮች ያስኩላችሁ የተመረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያቸው የቆየሁት መርደስ ዩቲዩብ ነኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።